ይሁንና መለስ ግን ለሀገር በጣም ትልቅ ሰው ናቸው። ብሔራዊ ሙዚየምን አሳልፈህ ስጠን። ከዚያ ብዙም ሳይቆይ ወደ አቶ ስዩም መስፍን ቢሮም ይጠራለሁ። እዚያ ስሄድ ብዙ በደል እየፈጸመብን ስለሆነ ቀጥታችሁ አሳውቁን። እሺ፣ ስሜ ተስፋዬ ፍቻላ ይባላል። በኢትዮጵያ ሽግግር መንግስት የባህልና ስፖርት ጉዳይ ምክትል ሚኒስትር ነበርኩ። ዛሬ ከእናንተ ጋር መካፈል የምፈልገው በዚያን ዘመን የተሳተፍኩባቸውን፣ ውጤታማም የሆንኩባቸውን፣ አንዳንድም ደግሞ ያልሆንኩባቸውን አንዳንድ ነገሮችን እያነሳው ስለ ሀገርም ከእናንተ ጋር ለመካፈል ነው የቀረብኩት።
አቶ ተስፋዬ፣ አሜሪካ በአንድ ወቅት ከሳውት ጉዳዩን አቶ መለስ ዜናዊ እንዳቋረጡት ይነገራል። ጉዳዩ ምን ነበር?
ይሄ በጣም ከባድ ነገር ነው እያነሳ ያለው። ይሄ ጉዳይ ከአንድ ትልቅ መንግስት፣ በዓለም ላይ ትልቅ ከሚባል መንግስት በአንድ ወቅት መሪ ከነበረ ለእኛ ጠቅላይ ሚኒስትር ደብዳቤ የተጻፈበት ጉዳይ ነው። ምክትል ሚኒስትራቸው ተስፋዬ ፍቻላ እንዲህ አድርጎናል፣ እንዲህ አድርጎናል ተብሎ አንደኛ ለሀገሪቱ ጠቅላይ ሚኒስትር፣ ለኢትዮጵያ ጠቅላይ ሚኒስትር እኔን በመክሰስ፣ ሁለተኛ ለውጭ ጉዳይ ሚኒስትሩ ለአቶ ስዩም መስፍን ደብዳቤ ከዚያው መንግስት ከፓርላማ አባል እንዲጻፍ ያደረገ ጉዳይ ነው። ጉዳዩ ምንድን ነው? ቅድም እንዳልኩ በሀገሪቱ ውስጥ የቆየው ስርዓት ወደ ተለያዩ ሴክተሮች፣ ወደ ኢኮኖሚ ሴክተሮች፣ ወደ social ሴክተሮች ወዘተርፈ የግሉ ሴክተር እንዲገባ የሚያበረታታ አልነበረም የነበረው ስርዓት። ስለዚህ አዲስ ስርዓት እየተከልን ስለሆነ ያንን አዲስ ስርዓት market economy ን እና መድብለ ፓርቲን፣ multi party system ን accommodate የሚያደርግ፣ ሊሸከም የሚችል መዋቅራዊ አደረጃጀት መኖር ነበረበት። Structural adjustment ይባላል። በ World Bank እውቅና ያገኘ ማለት ነው። በዚያ structural adjustment መሰረት ወደ ግሉ ሴክተር የውጭው አካላት እንዲገቡ ሲደረግ ለእኛ strategic ጉዳዮች፣ ለሀገራችን ለኢትዮጵያ ሉዓላዊት ሀገር ስለሆነች strategic ጉዳዮችን፣ በጣም sensitive የሆኑ ጉዳዮችን የግሉ ሴክተር እንዲገባ እስከዛሬም አንፈቅድም። ይሄ የኔ እምነት ነው። ያን ጊዜ ደግሞ እኔ በዚህ በጣም በጣም የተሞላሁ ልጅ ነበርኩኝ። በኢትዮጵያዊ ሉዓላዊ ሰው ነኝ ብዬ፣ ሀገረ ሉዓላዊት ናት፣ እኔም ሉዓላዊ ኢትዮጵያዊ ልጅ ነኝ ብዬ ስለማምን በዚህ ነገር ላይ በጣም በጣም የማልደራደር ነበርኩኝና የግሉ ሴክተር ወደ ብሔራዊ ሙዚየም ወደ እኛም ዘርፍ እንዲገባ ምናምን ሲባል የኢትዮጵያን ብሔራዊ ሙዚየም በበላይነት እንመራለን የሚል አካል መጣ ከውጭ። እና ከዚያ እኔ diplomatically መናገር ነበረብኝ። በጣም አድርገን እናከብራችኋለን፣ እንወዳችኋለን። ከኢትዮጵያ ሀገራችን ጋር ስትሰሩ የቆያችሁት ነገር ሁሉ እንደ ኢትዮጵያዊ ባለስልጣን፣ እንደ መንግስትም የኢትዮጵያን ሕዝብ ወክዬ በጣም ላመሰግናችሁ እወዳለሁ። ብሔራዊ ሙዚየም ግን ለእኛ የ sovereignty ጉዳይ ነው። የአንዲት ሉዓላዊት ሀገር ክብር ጉዳይ ነው። እነ ሉሲን የመሰሉ፣ ያን ጊዜ በነበረኝ እይታ ማለት ነው። እነ ሉሲን የመሰሉ በሰው ዘር ታሪክ ውስጥ የመጀመሪያውን ቦታ የያዙ ልዩ ልዩ discoveries፣ ግኝቶች እየተገኙበት ያለ ስለሆነ፣ ብሔራዊ ሙዚየምም የሀገራችንም symbol ስለሆነ፣ የኢትዮጵያ symbol ስለሆነ ይህንን ሙዚየም ለውጭ አካል hand over ማድረግ እኔ አልችልም። በጣም ይሄ ሀገርን ማስደፈር ነው። የሀገርን መንግስትም ማስደፈር፣ የሀገርንም ሕዝብ ማስደፈር ነው። አልችልም ብዬ በጣም politely፣ በጣም በጥሩ ቋንቋ እኔ ጋ የመጡትን እንግዳ በእንዲህ አይነት ሁኔታ ሸኘኋቸው። ከዛ በኋላ ነው እሱ ማን ሆነና እኛን እንደዚህ የሚያሳፍረን ማን ነው እሱ ተብሎ እኔ ሳላቅ ለጠቅላይ ሚኒስትር መለስ ዜናዊ ደብዳቤ ተጽፎ እጠራለሁ። ገባ ወደ ዙፋናቸው፣ ወደ ጠቅላይ ሚኒስትር መለስ ዙፋን ገባው። ሰላም ተባባል። እግዚአብሔር ይባርካቸው። በእውነት መለስን በጣም አሁን ዘመን ስላለፈ፣ ጊዜ ስላለፈ ሰዎች በተለያየ ሁኔታ ነገ አንተም ስትወድቅ የተለያየ ነገር ይነገራል። እሱ ችግር የለም። እኔንም ስንት ዋጋ የከፈልኩትን ሰው ሁሉ ከስልጣን ያልሆነ ስም ተሰጥቶኝ እንድባረር ሁሉ አድርገዋል። ይሁንና መለስ ግን ለሀገሬ በጣም ትልቅ ሰው ናቸው። በጣም የማከብራቸው የማደንቃቸው ሰው ናቸው። ሁል ጊዜ ከእኔ ጋር በተገናኘን ቁጥር እቺ ሀገር እንዳትፈርስ በጣም ከፍተኛ ጥንቃቄ ያደርጉ ነበር። ይህንን አውቃለሁ። በእግዚአብሔር ፊት ሆኜ ነው። በሆነ ቦታ የሆነ ሰው፣ የሆነ አካል የሆነ ስህተት ሰርቶ እቺ ታላቅ ሀገር እንዳትፈርስ እጠነቀቃለሁ፣ እሰጋለሁ ነበር። የኢትዮጵያውያን ያለፉ የብዙ ትውልዶቻችን የጋራ ጥያቄ፣ የአሁኑም ትውልድ የጋራ ጥያቄ ሆነ ትልቅ ቁጭት ያለበትን የአባይን ግድብ አስጀምረዋል። ስለዚህ የሀገር ሕዝብ፣ የሌላውን አላወራም። የኢትዮጵያ ሕዝብ ጠቅላይ ሚኒስትር መለስን ይቅር ብላቸው በጣም ደስ ይለኛል። ይቅር ቢባሉ እኚህ ሰውዬ፣ ምክንያቱም ወደ ታሪካችን ገብተዋልና። እና ከዛ በኋላ ነገርኳቸው። አስጠሩኝ። ከዛ ሄድኩ። ከዛ በኋላ እኔን ፍቾ ነበር የሚሉት እስከ ተጣላንበት ጊዜ ድረስ። እኔ በጣም ኃይለኛ የፖለቲካ ነገር አንስቼ ነው የተጣላሁትና ከድርጅት የወጣሁት። ሰው ያውቃል፣ የሚያውቅ ያውቃል፣ የማያውቅ አያውቅም። እና ፍቾ ምን ሆነሽ ነው ከአሜሪካኖች ጋር የተጣላሽው አለኝ። ወዲ ዜናዊ ቁጭ በል አስረዳሃለሁ፣ ጓደኛሞች ነን። ይኸውልህ አንተ እኔን የሾምከኝ አንተን፣ ያን ጊዜ እሱ ፕሬዚደንት ነበር። የሀገርን ፕሬዚደንት አንተን ጠቅላይ ሚኒስትርን መንግስት የኢትዮጵያን መንግስትና ኢትዮጵያን እንዲሸጥ አይደለም። አንተ ነህ እዚያ የሾምከኝ። እኔ I have to defend my president, my prime minister, okay, my government and the nation itself. I am there to defend you and my nation too. ይኸውልህ ታሪኩ እንደዚህ ነው። ብሔራዊ ሙዚየምን አሳልፈህ ስጠን አሉ። አይደለም፣ በጣም እንወዳቸዋለን፣ እናከብራቸዋለን። ግን stake ያላቸው የ British scholars ይመጣሉ፣ የጃፓን scholars ይመጣሉ፣ የ Russian scholars ይመጣሉ፣ የፈረንሳይ scholars ይመጣሉ፣ የጀርመን scholars ይመጣሉ፣ የጣሊያን scholars ይመጣሉ። የእነዚህ ሁሉ stake አለበት ብሔራዊ ሙዚየም። የኛ stakeholder ኦቻችን ናቸው። በተለያየ መንገድ በዚህ ብሔራዊ ሙዚየም ውስጥ contribute ያደረጉ ናቸው። እንደውም አዲስ አበባ ዩኒቨርሲቲ በጣም ትልቅ contribution ያለው ተቋም ነው። ስለዚህ እኔ ለአንድ ተቋም አሳልፌ ይህን ብሔራዊ ሙዚየም አልሰጥም። የሀገሬ የ sovereignty ጉዳይ ነው። ነገር ግን በፊት ትመጡ እንደነበረው ሁሉ እንደ scholars ኑና ተመራመሩ፣ የምትፈልጉትን ቴክኖሎጂም አምጡልን፣ እናንተም ኑልን። You are welcome, please come. You are so respected. And Ethiopia needs you. You are our eternal friends. እንደዚህ ቋንቋ ነው ተናግረ እንደዚህ ነበር ያልኳቸው። ሌላ ምንም ያልኩት ነገር የለም። ከዛ በኋላ ሳቁና ፍቹ ከማን ጋር እንደተጣላ ታውቃለህ ወይ አሉኝ። አይ ስትልም ማለት ነው ወዲ ዜናዊ አልኩት። ያው አንተ አንተ ነው የምንባባለው እዚያ። አይ እንዲህ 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 ይኸውልህ ትልቁን በዓለም ላይ ትልቁን የስለላ መዋቅር ፋይናንስ ከሚያደርግ ቤተሰብ ጋር ነው የተጣላው። ለመለስከው መልስ ግን እኔኑ በጣም ነው ደስ ያሰኘኝ። በጣም thank you ጨብጦኝ እኔ መልስ ሰጣቸዋለሁ፣ አንተ አትቸገር። ተለያየን። ከዛ ብዙም ሳይቆይ ወደ አቶ ስዩም መስፍን ቢሮም እጠራለሁ። እዚያ ስሄድ የአንድ ፓርላማ አባል ሴት ምክትል ሚኒስትራቸው ተስፋዬ ፍቻላ እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ እንዲህ ስላደረገ ብዙ በደል እየፈጸመብን ስለሆነ ቀጥታችሁ አሳውቁን የሚል ደብዳቤ የፓርላማ አባል የጻፈችውን አቶ ስዩምን ይሰጠኛል። ከዛ በኋላ ቆሜም ያው ጓደኛ ከጓደኛ ጋር እንደሚያወራው ልክ እዚያ እንዳስረዳሁት ለሱም አስረዳሁት እና በጣም ደስ አለው፣ በጣም ደስ አለው። አልተቃወመኝም። እና ከዚያ ራሴ ደብዳቤ አዘጋጅተህ አምጣ፣ እኔ እፈርማለሁ። ምላሽ We welcome all American scholars as they have been contributing to our overall life, including the Ethiopian National Museum. But it's a question of our sovereignty to hand over, okay, Ethiopian National Museum to specific university. We cannot hand over. That doesn't mean that we don't recognize you. It doesn't mean we recognize you. Please come, as you have been doing so far. But it's hard to hand over our National Museum to your university. Sorry, የሚል እንደዚህ ነው። ከኢትዮጵያዊ sovereignty ጋር አያይዘን ነው የጻፍነው። ምክንያቱም በእኛ ልብ ውስጥ እኔ dream የማረጋት ኢትዮጵያ አለችኝ፣ አሁንም አለችኝ። ገብቶሃል? ኢትዮጵያ እኔ ይኸውልህ እናትና አባቴ ሲዳማዎች ናቸው። ሲዳሞችን በጣም እወዳለሁ። ልክ እንደዚያው ኦሮሞችን እንደዚያ እወዳለሁ። አማሮችን እንደዚያ እወዳለሁ። የመውደድ ግዴታ አለብኝ። ትግሬዎችን፣ አፋሮችን፣ ጋምቤላዎችን፣ ቤኒሻንጉል ከምባታዎችን፣ ወላይቶችን፣ ባስኬቶችን፣ የኢትዮጵያን ሕዝብ ሁሉ እንደ ሲዳማ ካልወደድኩ እኔ ጸረ ኢትዮጵያ ነኝ። ገብቶኝም ሳይገባኝም ጸረ ኢትዮጵያ ነኝ። ምክንያቱም ኢትዮጵያ የእነዚህ ሁሉ እናት ነች። ልክ በአንድ ቤት ውስጥ እንዳሉ ልጆች ማለት ነው። አምስት ልጆች ቢኖሩ በአንድ ቤት አምስቱም የተለያየ ፍላጎትን የተለያየ ባህሪ ያላቸው፣ ግን ያ ሰው አባታቸው ነው። ያቺ ሴት እናታቸው ነች። የአንድ እናት የአንድ አባት ልጆች ናቸው። ኢትዮጵያም በዚህ ጉዳይ ላይ እንድትስተካከል በጣም እፈልግ ነበር። ሀገርን በእንዲህ አይነት ሁኔታ ውስጥ መክተት እችላለሁ። ሁሉም እኔ ያላንተ አላምርም። ኦሮሞ አማራውን፣ አማራው ትግሬውን፣ ትግሬው ሲዳማውን፣ ሲዳማው ከምባታውን፣ ሀዲያውን፣ ሀዲያው ወላይታውን፣ አፋሩ ሲዳማውን፣ ሲዳማው አፋሩ፣ ሁሉም እኛ እኮ እኔ እኮ ያላንተ አላምርም የሚሉባት አስገራሚ ኢትዮጵያን ነበር dream የማደርገው። ማንም እዚያ በቋንቋው ስናገር የሆነ ቦታ ሄዶ አማርኛ ስናገር ዘረኛ ነው ምናምን እንዳይባል፣ አማርኛ እኮ ተናገር ደስ ይላል። የሆነ ቦታ ሄዶ ኦሮምኛ ስናገር ደስ ሁሉም እንድደስ፣ ትግርኛ ሲዳምኛ፣ አፋርኛ አንተ በጣም ደስ የሚል ቋንቋ ነው እየተናገረ አፋርኛ ነው አይደለ ደስ ሲል ወደሚል የአእምሮ እድገት transformed የሆኑ ኢትዮጵያውያን ሀገር ኢትዮጵያን ነበር dream የማደርገው።
ለ14 ዓመት እርስዎ ከቦታዎት ሳይንቀሳቀሱ አራት የተለያዩ ሚኒስተሮችን ያማከሩበት ሚስጥር ምን ነበር አቶ ተስፋዬ?
ይህንን ነገር እግዚአብሔር አደረገ ባይ ነኝ እኔ። አሁን የነገርኩህ እግዚአብሔር እንዴት፣ ለምሳሌ እኔ ሚኒስትር ሆኜ ቆይቼ እዚያም መስሪያ ቤት የራስን team ነው የሚመሰርተው። በተለይ executive team ኡን የራሰ በራሴ አምሳል መስራት ግዴታ ነው። ምክንያቱም እኔ የፖሊሲ ጉዳዮችን handle ባረግም ሌሎች ስራዎችን ገብቷል። ፖሊሲ አለ፣ ገብቷል። ስትራቴጂ አለ። ለምን እቅድ አለ፣ ስትራቴጂ አለ፣ እቅድ አለ። ከዛ action plan አለ። ፖሊሲ፣ ስትራቴጂ፣ ከዛ በኋላ ፕላን እና action plan አድርገህ ትሰራ። እነዚህን ሁሉ የምሰራልህን team ውጤታማ መሆን ስለምትፈልግ፣ ገብቶሃል። ውጤታማ መሆን ስለምትፈልግ የራስን team መስርተህ ነው የምትሰራውና እኔ ስሰራ ቆየው። እኔ ተነሳሁ፣ አንተ መጣ። አንተ ስትመጣ ደግሞ የራስ የሆነ personality matters የሚባል ግለሰብ ገብቶሃል። በግለሰብ ውስጥ የተለያዩ value ዎች አሉ። ምንም እንኳን አንተና እኔ ለአንድ ዓላማ የቆምን ቢሆንም አንተ ይዘህ የምታመጣቸው value ዎች አሉ። በአንተ ውስጥ ከኔ የተሻሉ value ዎች አሉ። ስለዚህ ትመጣና የራስህን team፣ የራስህን value ዎች የሚሸከምልህን፣ ስራዎችን የሚሰራልህን፣ ሴክተርህን ውጤታማ አድርጎ አንተንም ውጤታማ የሚያደርግህን፣ የሚገዛልህን፣ የምታዘዝህን የራስህን ቡድን መመስረት ግዴታ ነው። ተመልከት፣ እነዚህ ሚኒስትሮች እኔን አንዱ ሲመጣ ሌላው ተቀብሎ የራሱን team ሲመሰርት የዚያ የቡድኑ አባል ሲያደርገኝ፣ ሁለተኛውም የራሱ ቡድን አባል አደረገኝ፣ ሶስተኛውም የራሱ ቡድን አባል አደረገኝ፣ አራተኛውም የራሱ ቡድን አባል ለምንድን ነው ያደረገኝ? እኔ ምንድን ነው በእኔ ውስጥ ምንድን ነው unique የሆነ ነገር ያለው? እኔ ከተስፋይነትና ከአምላክ ከእግዚአብሔር በስተቀር ሌላ ምንም unique ነገር አላይም። ከአንተ የምለይበትን ነገር አላይም። ምንም ነገር አላይም። ተመልከት፣ ነገሮችን የማይባቸው እይታዎች የራሴ እይታዎች አሉኝ፣ የራሴ እምነቶች አሉኝ። ተመልከት፣ እና ግን ከሰው ተስፋዬ በጣም ልዩ ሰው ነው የሚያሰኝ ምንም ነገር እንዳለኝ ከአምላካችን ከእግዚአብሔር በውስጥ ካለው ከመንፈስ ቅዱስ በስተቀር የለም። እና እንግዲህ ይህንን እግዚአብሔር እንዴት አደረገው? ሚኒስትሮችን አንደኛ ሀሳቡን እስካነሳ ድረስ ልታከብራቸው ይገባል። የሚገባቸውን ክብር ልትሰጣቸው ይገባል። አጎብድደህ ሰግደህላቸው ራስህን ወደማይገባ ደረጃ ወርደህ ራስህን አዋርደህ ጥለህ ሳይሆን፣ አሁን ከባለቤቴ ጋር ተከባብረን አይደል ልጆች ወልደን ያለ ነው። ከልጆችም ጋር እንከባበራለን። ተመልከት፣ ልጆችን እግዚአብሔር በጣም ብዙ ቦታ ያደረሰልኝ ሰው ነኝ። እንከባበራለን ከልጆች ጋር። እነሱም ሰግደውልኝ ሳይሆን እኔም ሰግጄላቸው ሳይሆን እንደ ሰው ልክ ሚኒስትሮችንም እንደ ሰው ልታከብራቸው ይገባል። እንደ የትኛው ሰው? እንደ ሚኒስትር ክብራቸውን ልትጠብቅ ይገባል። Confidential መረጃዎቻቸውን ልትጠብቅ ይገባል። የመስሪያ ቤቱን ልዩ ልዩ የሚሰጡህን ኃላፊነቶችን ልትወጣ ይገባል። ቤቱን የሚኒስትሩ ጽሕፈት ቤትና አማካሪ ሆነህ ስትሰራ ሁሉም በአንተ ስር ነው ያለውና even የሚጋጩትን የማይግባቡትን ሁሉ እነሱ ሚኒስትሮቹ ሳያዩ እንዲግባቡ አድርገህ፣ system ኡ fail እንዳያደርግ እንዲሰራ አድርገህ ዋጋ ከፍለህ ማሰራት አለብህ። አግባብተህ አያይዘህ ሁሉንም ነገር ሚኒስትሮች ጋር ሳትወስድ ከዛ ሪፖርቶች ሲቀርቡ ቆንጆ ሆኖ ተፈጽሞ ተፈጻሚ ሆኖ ሲቀርቡ ቁጭ ብለህ ከነሱ ጋር ትሰማለህ። አንተ የሰራውን ነገር አዋጅ መለከት አታስነፋ። ምን እኮ እዚያ እንዲህ አድርጌ ነገ ጋር እንዲህ ሰርተን እንዲህ ምናምን አልልም። እነሱ ግን በሚሰሙበት መንገድ ይሰማሉ። ክቡር አቶ አስፋው ዲንጋሞ፣ ክቡር አቶ አለማየሁ ተገኑ፣ ክቡር አቶ ሞቱማ መቃሳ፣ ዶክተር ኢንጂነር ስለሺ በቀለ ናቸው። በመጀመሪያ ውሃ ሀብት ሚኒስተር ነበር። ውሃና መስኖ ሚኒስተር ሆነ። በኋላ ቀጥል ደግሞ ውሃ መስኖና ኤነርጂ ሚኒስተር ሆነ። ውሃና ኤነርጂ ሚኒስተር ሆነ። እንደዚያ ሆነ እና እነዚህ ሰዎች በነገራችን ላይ እግዚአብሔር ነው እዚያ የሾማቸው ባይ ነኝ እኔ። ገብቶሃል? በጣም ለሀገራቸው የሚቀኑ ናቸው ሁሉም። ያ ማለት ግን ሁል ጊዜ እንዴት ነው የኔን ፍላጎት አርክተዋል ማለት አይደለም። ግን እግዚአብሔር ነው የሾማቸው፣ ስራችንን እየሰሩልን ነው።
የህዳሴ ግድብን በተመለከተ የገጠመው ትልቁ ፈተና የግብፅ ጉዳይ ይመስለኛል። ያስታውሱታል?
ፈታኝ የነበረው አሁን አንተ ያነሳው ጊዜ ነው። ለምንድን ነው ፈታኝ የሆነው መሰለህ? ዓለም አቀፍ ሕግ አለ። አንድን ብዙ ሀገሮችን የሚያነካካ የውሃ ሀብት ስትጠቀም፣ እንደ አባይ አይነቱን ማለት ነው፣ በሌላው ተጠቃሚ ላይ significant harm በማያደርስ መልኩ መጠቀም አለብህ የሚል ነው። ስለዚህ ኢትዮጵያ ለበታቾቹ ሀገሮች ለሱዳንና ለግብፅ ታስባለች። ይሄ የእኛ እምነት ነው። ኢትዮጵያን የውሃው ባለቤት እኛ ነን። ከሀገራችን ገብቶሃል፣ ማህፀን የወጣ ውሃ ነው፣ የእኛ ነው በሚል እኛ አልታበይንም። ዘመንም መጣልን ብለን ምንም ትዕቢት የኢትዮጵያ መንግስት ያደረገው ነገር የለም። በእውነት የእነሱንም ህልውና ግንዛቤ ውስጥ አስገብቶ የእነሱንም ጥቅም ግንዛቤ ውስጥ ያስገባ አካሄድ ነው የነበረው። ነገር ግን እነሱ ይህንን without causing significant harm, okay, to other riparian countries የሚለውን ጉልህ የሆነ ጉዳት ሳታደርስ በሌላው ተጠቃሚ ላይ፣ ገብቶሃል፣ በተፋሰሱ ሀገሮች ላይ ጉልህ የሆነ ጉዳት ሳታደርስ ተጠቀም የሚለውን እኛን ጉልህ የሆነ ጉዳት የሚያደርስ አጠቃቀምን እየተከተልን እንዳለን አድርገው ነገሩን አጋነው ሲያቀርቡት ነበር። እነሱ ከኛ የሚሻሉት በልዩ ልዩ UN agencies ውስጥ ተወካዮቻቸው ከበፊት ጀምሮ ነው ያውቃሉ። በስራ ምክንያት ወደ ተለያዩ ሀገሮች ሄጃለሁ። ወደ ተለያዩ ሀገር በተባበሩት መንግስታት ድርጅትም ስብሰባ ኢትዮጵያን ወክዬ ተገኝቻለሁ። በስፖርቱ ዘርፍ በዓለም ኦሎምፒክ ኮሚቴ ልዩ ልዩ ስብሰባዎች ላይ ተገኝቻለሁ። በዩኔስኮ ስብሰባዎች በጣም ብዙ ጊዜ ተገኝቻለሁ። Panelist ሆኜ ጀርመን፣ ቻይና፣ በተለያዩ ሀገሮች እንደዚህ ሚኒስትሮችን እየወከልኩ ደግሞ በኋላ ከምክትል ሚኒስትርነት ከወረድኩ በኋላ expert ሆኜ ሰራሁ። ከዚያ 10 ዓመት ከቆየሁ በኋላ ነው ወደ ሚኒስትሮች አማካሪነት የመጣሁት። እና ከዛ በኋላ ሚኒስትሮችን እየወከልኩ ሄድ ነበርና ብዙ ነገሮችን አይቻለሁና ግብፃውያን የሌሉባቸው የ UN agencies የሉም። ገብቶሃል? ይህንን ነው ልነግርህ የፈለግኩትና ስለዚህ በተለያየ ዲፕሎማሲ ከኛ upper hand ስለወሰዱ፣ ገብቶሃል፣ በዓለም አቀፍ እውቅና ባላቸው ተቋማት ለምሳሌ IMF ውስጥ፣ World Bank ውስጥ፣ በ UN system ውስጥ፣ ገብቶሃል፣ እነዚህ influential የሆኑ ድርጅቶች ውስጥ፣ ገብቶሃል፣ የኢትዮጵያን ስም የማጠልሸት ነገር፣ እኛ ልክ ጉልህ ጉዳት በግብፅ ላይ እንደምናመጣ በሌሎች ሀገሮች ላይ የሚያመጣ አጠቃቀምን እየተከተልን እንደሆነ፣ እንደገና ሙሌቱን በተመለከተ ሁሉ ነገሩን እነሱ በበላይነት እየመሩ መገንባትም ከሆነ የምንገነባም ከሆነ እነሱ እየተቆጣጠሩ ልክ ሀገራዊ ሉዓላዊ ሀገራዊ፣ ገብቶሃል፣ ቦታችንን ስፍራችንን ሁሉ፣ ገብቶሃል፣ አስወግደው ራሳቸው እያዩ እነሱ በሚፈልጉት መንገድ ግድቡን እንድንገነባ ይፈልጉ ነበር፣ ራሳቸው በሚፈልጉት መጠን። እና ይህን ያህልም ውሃ ማቆር አትችሉም፣ እንዲህ ቢሆን፣ እንዲህ ቢሆን፣ እንዲህ ቢሆን፣ እንዲህ ቢሆን ተቀባይነት ያላቸውን ሀሳቦችን ሁሉ ያቀርቡ ነበር። እና ይህንን ነው የማስታውሰው። በዚህ በሙሌቱ ላይ ድርሻችንን፣ የውሃ ድርሻችንን እንዳናገኝ ያደርገናል። ኢትዮጵያ የህዳሴ ግድብ አገነባብና የውሃ ሙሌት አንደኛ የሚገባንን ተፈጥሯዊ ድርሻ የውሃ ድርሻችን እንዳናገኝ ያደርገናል። ሁለተኛ ጉልህ ጉዳት ያደርስብናል። እነዚህ ሁለቱ ናቸው የክርክሮችን አይደለም በሚል እኛ scientifically የእኛ ሰዎች ይደራደሩ የነበሩ በጣም በጣም ጥሩ ሰዎች ነበሩ። Capacity አቅሙ ያላቸው ሰዎች ነበሩ። ጥሩ ኢትዮጵያዊ እይታም የነበራቸው፣ የማይቸኩሉ፣ በጣም የተረጋጉ intellectuals እና እንደ ሰውም ጥሩ ስብዕና ያላቸው ሰዎች ነበሩ። ሲደራደሩ ቆይታ አንደኛ በውሃው ሴክተር ያለውን የግሉን ዘርፍ ተሳትፎ ለታላቁ ህዳሴ ግድብ ማለት ነው። የግሉን በውሃው ሴክተር በጣም ሰፊ ሴክተር ነው። የውሃው ዘርፍ ሴክተር መጠጥ ውሃና sanitation አለ፣ መስኖ አለ፣ energy አለ። እና በዚያ ሴክተር ያለውን የግሉን ሴክተር ተሳትፎ chair አደረግ ነበር። እና አሁን ጡረታ እስከወጣሁበት ከሁሉም ሴክተሮች እኛ አንደኛ የኢትዮጵያ መንግስትና ህዝብም ኃላፊነት ተሰጠን፣ የግድቡን ስራ እንድንመራ ኃላፊነት ተሰጠን ስለሆን በኃላፊነት መንፈስ ውጤታማ እንድንሆን በጣም ለፍቻለሁ። ሚኒስትሮቹን አለቆችን ተክቼ በጣም ትልቅ ዋጋ ከፍያለሁ። እና የግሉን ሴክተር በማስተባበር የግሉ ሴክተር ቃል የገባውን 74% ገቢ አድርጎ ሳለ ነው አሁን ጡረታ የወጣሁት። እስከ ዛሬ 74% ያስገባ ያለ አይመስለኝ። እስከ ዛሬ እና አሁን ጡረታ ከወጣሁ 2 ዓመት አለፈ ነው፣ 3 ዓመት ሆነኝ። እና 74% ገቢ እንዲያደርግ የግሉን ሴክተር በማስተባበር በጣም እግዚአብሔር ረዳኝ። Friendly ሳናስጨንቃቸው የግሉ ሴክተር በባለቤትነት መንፈስ እንዲሳተፍ ለማድረግ ችለናል እና እግዚአብሔር ረድቶናል ብዬ አስባለሁ።
በመጨረሻ የሚቆጨዎት ነገር ምን ይሆን?
በጣም ብዙ የሚቆጨኝ ነገር አለ። እኔ በእኔ እድሜ ሳቅ ኢትዮጵያውያን ባለመቀባበላችን፣ አንዳችን ሌላችን ስለማንቀበል እኔ የተሻልኩ ነኝ ስለምንል የኑሮ ፎርሙላውም ያስተሳሰብ ፎርሙላው ራሱ ስላስቸገረን በጣም ብዙ vision ኦችን ገለናል፣ ራዕዮችን ገለናል። በንጉሱም ጊዜ በጣም ምርጥ ኢትዮጵያውያን ራዕዮች ኢትዮጵያን በዓለም ላይ እነዚህ economic tigers of South East Asia የሚባሉ ሀገሮች አሉ። ከዚያ ልቃ ልቃ ልትሄድ የምትችል ሀገራችን ኢትዮጵያን እጅግ በጣም ጎድተናል። ይህንን ምንድን ነው የሚቆጨኝ? ትክክለኛ ፎርሙላው አንድ ከኔ እንደምትሻል honestly መቀበል ነው የሚገባኝ። ሁሉም ከኔ ይሻላል። ያ እየለመነ ያለውም ኢትዮጵያዊ ከኔ ይሻላል። ለማኙ ያ መንገድ ላይ ወደቀው እንደኔ እድሉን አግኝቶ ቢሆንና ቢማር ኖሮ ከኔ ይሻል ነበር። ሳይንቲስት ከሆነ ሰውዬ ይሻል ነበር። ሚሊዮነር ከሆነ ሰውዬ ይሻል ነበር። እንደዚህ አድርገን ወንድሜ አንተ እኮ ከኔ ትሻል፣ እኔ ጋም ጥሩ ነገር አለ። ወንድሜ አንተ ከኔ ትሻላለህ። ኦሮሞው አንተ ከኔ እኮ ትሻላለህ። አማራው አንተ ከኔ ትሻላለህ። ሲዳማው፣ ወላይታው፣ ባስኬቶው፣ ጋሞ ጎፋው አንተ እኮ ከኔ ትሻላለህ። አፋር፣ ቤኒሻንጉል ጉሙዝ፣ ጋምቤላ አንተ እኮ ከኔ ትሻላለህ ብሎ ሰው ራሱን መታገልን ትቶ እኔ አንተን ነው የምታገል መሆን የነበረበት ራስን መታገል ነው ያለብኝ። ትሰማኛለህ? ራስን ነው መታገል ያለብኝ። ሚስቴና ልጆችን አይደለም መታገል ያለብኝ። ወንድሞችን እዚያ ኦሮሞችን፣ አማሮችን፣ ሲዳማዎችን አይደለም መታገል፣ ራስን መታገል። ኢትዮጵያውያን ራሳቸውን ታግለው የኔ ሀገር ሰዎች ራሳችንን ታግለን ልናሸንፍ ሲገባ በሌላ ላይ እያተኮርን አንዳችን በሌላችን ላይ እየታበይን ብዙ ለሀገራችን መመጠቅ፣ ለሀገራችን መስተካከል፣ ለሀገራችን መልማት፣ ምድራዊ ገነት መሆን ሊጠቅሙ የሚችሉ ብዙ ራዕዮችን ገለናል በየዘመናቱ። ይሄ ይቆጨኛል። በነገስታቱም ጊዜ ብዙ ራዕዮች እንደሞቱ ነው ያውቃሉ። በደርግም ጊዜ ብዙ ራዕዮች ሞተዋል። በኢህአዴግም ጊዜ ብዙ ራዕዮች ሞተውብናል። አሁን እንዴት ነው? እኔ አሁን ከፖለቲካ ውጭ ነኝ። እግዚአብሔር ነው የሚያውቀው። ይሄ በጣም ይቆጨኛል። የሚጠቅሙን ሰሜን የተወለዱ፣ ደቡብ የተወለዱ፣ ምስራቅ የተወለዱ፣ ምዕራብ፣ አዲስ አበባ የተወለዱ፣ በሁሉም ብሔሮች ውስጥ ያለው እንዴት አይነት ምርጥና ቅን ራዕዮች ሞተውብናል መሰለኝ። ይሄ ይቆጨኛል፣ ይቆጨኝ እያልኩ ነው የምኖረው።